ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ጥር 6 ቀን 2008 ዓመተ ምህረት ነው። ለ2 ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም በዜና ይጀምራል። ከዚያም በየሳምንቱ አርብ የምናቀርብላችሁ የደብዳቤዎች አምድ ዝግጅታችንን አሰምተን ለዛሬ ያለን የመጀመሪያ ክፍል ፕሮግራማችን ፍጻሜ ይሆናል። አሁን ወደ ዜናው።
ከሐሙስ ጥር 5 ቀን ማምሻ ጀምሮ በአምቦ ከተማ ሰላማዊ ዜጎች በታጠቁ ኃይሎች እየታፈሱ ወደ እስር ሲጋዙ እንደነበረና አርብ ጥር 6 ቀን ደግሞ ረፋዱ ላይ የወያኔ አጋዚ ወታደር በሰላማዊ ሰዎች ላይ ሲተኩስ የነበረ መሆኑን የዓይን እማኞች ገልጸዋል። የተኩሱ መንስኤ በፖሊስ ጥይት ጭንቅላቱን ተመትቶ በጳውሎስ ሆስፒታል ሕክምና ሲደረግ የቆየውና ሕይወቱ ያለፈውን አብደታ ላንሳ የተባለውን ወጣት አስክሬን ለመቅበር የተሰባሰቡ ሰዎችን ለመበተን የተደረገ መሆኑን ጨምሮ ገልጸዋል። በከተማ ነዋሪዎች መካከል በተለይ በጨለማ የሚደረገውን ግንኙነት ለማቋረጥ አርብ በአምቦ ከተማ መብራት ሙሉ በሙሉ የጠፋ መሆኑን የተገለጸ ሲሆን በነበረውም ተኩስ ሁለት ሰዎች ሳይቆስሉ እንዳልቀሩም ተገልጿል። ሐሙስ በባሌ፣ በሐረር፣ በሻሸመኔና በሌሎችም ከተሞች እንቅስቃሴዎች የነበሩ ሲሆን በተለያዩ ቦታዎች የሚገኙ ትምህርት ቤቶችም ተዘግተው ውለዋል። በአዲስ አበባ ከተማ የመብራት መጥፋት በተደጋጋሚ ሲከሰት መቆየቱ የታወቀ ቢሆንም ከቅርብ ቀናት ወዲህ ግን በእጅጉ የተባባሰ መሆኑንና ከወትሮውም በተለየ ሁናቴ በአንድ ሰፈር ውስጥ ከቤት ቤት እየነጠሉ ማጥፋት የጀመሩ መሆኑ ታውቋል። ከዚሁ ጋር ተያይዞ የስልክና የውሃ አገልግሎቶች አብረው የሚጠፉበት ሁኔታ እየተለመደ በመምጣቱ በተለይ በንግድ ላይ የተሰማሩ ስራቸውን ለማካሄድ በእጅጉ መቸገራቸውን ለማወቅ ተችሏል። አካባቢዎችን በዞን በመክፈል ወይም ከመንገድ በታችና ከመንገድ በላይ በማለት የፈረቃ ፕሮግራም ወጥቶ በቅድሚያ ቢነገረን ቁርጡን ማወቅ እንችል ነበር የሚሉ ነዋሪዎች የመብራት አገልግሎት ከጊዜ ወደ ጊዜ መሻሻል ሳያሳይ መቆየቱ አንሶ ያሁኑ የተለየና የባሰበት በመሆኑ ተስፋ አስቆራጭ የሆነበት ደረጃ ላይ ደርሰናል ይላሉ። በደቡብ ሶማሊያ ኤል አዲ በምትባለው ከተማ ውስጥ በተሰማራው የአፍሪካ ህብረት የሰላም አስከባሪ ኃይል ጦር ሰፈር ላይ የአልሸባብ ታጣቂዎች ጥቃት አድርሰው ከ60 በላይ የሚሆኑ የኬንያ ወታደሮችን የገደሉ መሆናቸውንና የጦር ሰፈሩን ሙሉ በሙሉ የተቆጣጠሩት መሆናቸውን የቡድኑ ቃል አቀባይ ገልጸዋል። የከተማው ነዋሪዎች ለቢቢሲ የዜና ወኪል በሰጡት መረጃ የአልሸባብ ወታደሮች በከተማዋ ውስጥ ሰንደቅ ዓላማቸውን ያውለበለቡን መሆናቸውንና የሞቱ ወታደሮችን አስክሬን እያዞሩ ሲያሳዩ እንደነበረም ገልጸዋል። የኬንያ ወታደራዊ ቃል አቀባይ ዜናውን አስተባብሎ ጥቃቱ የተፈጸመው በኬንያ ወታደሮች ላይ ሳይሆን በአካባቢው በነበሩ በሶማሊያ መንግስት ወታደሮች ላይ መሆኑን ከሁለቱም በኩል ምን ያህል ሰው እንደሞተ ያልታወቀ እንደሆነ ገልጸዋል። በከተማው ነዋሪ የሆኑ የዓይን እማኞች እንደገለጹት ከንጋቱ 11 ሰዓት ተኩል ላይ በካምፕ አካባቢ ከፍተኛ የሆነ የፈንጂ ድምፅ መስማታቸውንና በርካታ ወታደራዊ መኪናዎች ሲቃጠሉ ማየታቸው ገልጸዋል። የዓለም የጤና ድርጅት ሐሙስ ጥር 5 ቀን 2008 ዓ.ም ላይቤሪያ ከኢቦላ ነፃ መሆኗን አረጋግጦ የምዕራብ አፍሪካ ሀገሮች ከኢቦላ ነፃ ናቸው በማለት የማረጋገጫ ምስክርነት ቢሰጥም ድርጅቱ መግለጫውን በሰጠ በሰዓታት ጊዜ ውስጥ አንድ የሴራሊዮን ዜግነት ያለው ግለሰብ በኢቦላ በሽታ መሞቱን የአገሪቱ ባለስልጣኖች ገልጸዋል። ግለሰቡ የሞተው በሳምንቱ መጀመሪያ ላይ ቢሆንም በሟቹ አስከሬን ላይ በተካሄደው ምርመራ የሞተው በኢቦላ በሽታ መሆኑ ተረጋግጧል። ሴራሊዮን ከ2 ወር በፊት ከኢቦላ ነፃ ናት ተብላ ማረጋገጫ የተሰጣት መሆኑ የሚታወስ ሲሆን የምርመራው ውጤት የኢቦላ በሽታ ከአካባቢው ገና ያልጠፋ መሆኑን ያመላክታል ተብሏል። የተባበሩት መንግስታት ድርጅት የሰብአዊ መብት ኃላፊ ሚስተር ዘይድ አልሁሴን አርብ ጥር 6 ቀን በሰጡት መግለጫ በብሩንዲ በንጹሃን ሰዎች ላይ እየደረሰ የሚገኘው ግፍና በደል በጣም ያሳሰባቸው መሆኑን ገልጸዋል። በርካታ ሴቶች በወታደሮች መደፈራቸውን፣ በጎሳ ልዩነት ሰዎች መገደላቸውና ብዙዎች በወታደሮች ተጠልፈው የደረሱበት የማይታወቅ መሆኑን እንዲሁም በተለያዩ ቦታዎች የጅምላ መቃብሮች የተገኙ መሆናቸውን የሚጠቁሙ መረጃዎች እንደደረሳቸው ገልጸዋል። በታህሳስ ወር በሶስት ወታደራዊ ካምፖች ላይ በተደረገው ጥቃት የሞቱት ሰዎች ቁጥር 130 መድረሱ የተገለጸ ሲሆን ይህን ጥቃት አስመልክቶ የተባበሩት መንግስታት ድርጅት የሳተላይት ስዕሎችን በመመልከትና ሁኔታውን የተመለከቱት የዓይን እማኞች በመጠየቅ ምርመራ የሚያካሂዱ መሆኑን ገልጸዋል። ለዚህ ጥቃት ያጸፋ ምላሽ በሚል የመንግስት ወታደሮች በዜጎች ላይ እየደረሱ ያሉት አሰቃቂ ድርጊቶች ግን በጣም አሳሳቢ መሆኑን የድርጅቱ ኃላፊ ገልጸዋል። ፖሊሶችና ወታደሮች በየቤት በመግባት ሴቶችን ከቤተሰቦቻቸው በመለየት አስገድደው እንደሚደፍሩ እንዲሁም ወጣት ወንዶች እየመረጡ የማሰቃየት ምርመራ እንደሚያካሂዱባቸውና ሌሎችን እንደሚገድሉ መረጃ የደረሳቸው መሆኑን አስረድተዋል። በደል እየደረሰባቸው ያሉት የቱትሲ ጎሳዎች መሆናቸውን ገልጸው ሁኔታው ከተባባሰ በሁቱና በቱትሲ መካከል ከፍተኛ እልቂት ሊያስከትል የሚችል ግጭቶች ሊጀመሩ እንደሚችሉ በመግለጽ ስጋታቸውን ተናግረዋል። በትናንትናው ዕለት በኢንዶኔዥያ ዋና ከተማ ጃካርታ ውስጥ በአንድ አካባቢ አሸባሪዎች ያደረሱትን ጥቃት ያቀነባበረው ባህሩን ናይም የተባለው ግለሰብ መሆኑና ከዚህ ጋር በተያያዘ ሶስት ሰዎች መያዛቸውን ፖሊሶች ገልጸዋል። ከተያዙት ሰዎች ውስጥ አንደኛው ቦምብ በመስራት የሰለጠነ ሲሆን ሁለተኛው የመሳሪያ ዕውቀት ያለው፣ ሶስተኛው ደግሞ የሃይማኖት አስተማሪ መሆኑ ታውቋል። ባህሩን ናይም ከ4 ዓመት በፊት ያልተፈቀደ መሳሪያ በመያዝ ለአንድ ዓመት ታስሮ የተለቀቀ ሲሆን በአሁኑ ወቅት ከአይሲስ በሚደርሰው ገንዘብ በደቡብ ምስራቅ እስያ የአይሲስ ደጋፊ የሚሆኑትን ለማሰባሰብ ጥረት እያደረገ እንደነበር ለመረዳት ተችሏል። በጃቫ ባህረ ሰላጤም ከሐሙሱ ጥቃት ጋር በተያያዘ ተጠርጣሪዎች መያዛቸው ተገልጿል። ሐሙስ ዕለት በደረሰው አደጋ 7 ሰዎች የሞቱ መሆናቸውና ከ20 በላይ መቁሰላቸው ሲገለጽ ከሞቱት መካከል አምስቱ አሸባሪዎች ሲሆኑ አንዱ የካናዳ ዜጋ ሌላው ደግሞ ኢንዶኔዥያዊ መሆናቸውን ታውቋል።
የደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ። ቀን ያልፋል፣ ቀን ይተካል። ወርም ያልፋል፣ ወር ይተካል። ዓመትም ሲያልፍ ዓመት ይተካል። ዘመን አልፎ ዘመን ይተካል። የኢትዮጵያ ሕዝብ ስቃይና መከራ እየቀጠለ በመሄድ ላይ ነው። መወገዱ ቀርቶ ሊለጎምና ሊገታ አልቻለም። የግፍ ጽዋ ሲሞላ ይፈሳል። የወያኔ የግፍ ጽዋ ሞልቶ ጅረት ሰርቶ እየፈሰሰ ነው። በወያኔ የኢትዮጵያ ሕዝብ የሚደርስበት ግፍ ተዘርዝሮ አያልቅም። ወያኔ አባሉ ወይም ትግሬ ያልሆነውን ሁሉ በጠላትነት ነው የሚያየው። በስልት የአገሪቷን ሀብት ሁሉ የትግራይ ነጻ አውጪ የሚባለው የህወሓት ቁንጮችና አባላት ይዘውታል። የአገር ሀብት በጥቂት ዘረኞች ቁጥጥር ስር ወድቋል። ሀገራችን በወረበላዎቹ ስብሃት፣ አባይ፣ በረከት፣ ደብረ ጽዮን፣ ቴዎድሮስ፣ ሳሞራ፣ አዲሱ፣ አባዱላ፣ አዜብ፣ ተፈራ፣ ስዩም፣ አባዲ፣ ኃይለማርያም ወዘተ እየተዘረፈች፣ እየተመዘበረች፣ እየተመነተፈች ነው። የሀገር ሀብት የሁሉም ኢትዮጵያዊ እንጂ የጥቂት አጉራ ዘለል ዘረኞች አይደለም። አጉራ ዘለሉ ዘረኛ ቡድን በህወሓት የአምቦን እናቶች፣ የጅማ የጌዶን እናቶች፣ የናዝሬት የወሊሶ እናቶች፣ የነቀምት እናቶች፣ የሐረማያ ወዘተ አስለቀሰ፣ አስነባ። እናትን የሚያስነባ ሁሉ አረመኔ ነው። ወያኔ እናቶችን እያስለቀሰ 25 ዓመት ሊደፍነው ነው። ወያኔ ፋሽስት ነው። ወያኔ በኦሮሞ አርሶ አደሮች፣ ተማሪዎች አስከሬን ላይ ተረማምዷል። ወያኔ ከቃላት በላይ ጨካኝ ነው። የዘረኛ ስልጣኑን መከታ በማድረግ ወንድሞቻችንና እህቶቻችን ገደለ።
ጨፈጨፈ። ወያኔ ወደር የሌለው አረመኔ ነው። ወያኔ የአርሶ አደር ቤቶችን አቃጥሏል። አጋዚ የተባለው ዘረኛና ግፈኛ ጦሩን አዝምቶ የኦሮሞ እናቶችና እህቶችን በጠመንጃ አፈሙዝ እያስገደደ እንዲደፍር አድርጎታል። ለዚህም ነው ወያኔ ወረበላ የሆነው። እነ አባይ ፀሐዬ፣ በረከት ሰሞን፣ ስብሐት፣ ስዩም መስፍን፣ አዜብ ጎላ፣ ህላዌ ዮሴፍ፣ አዲሱ ለገሰ፣ አባዱላ፣ እነ ሳሞራ የኑስ፣ አርከበ ዕቁባይ ወዘተ ከእያንዳንዱ ህንጻ፣ ከእያንዳንዱ ትልቅ ሆቴል፣ ፋብሪካ፣ ከእያንዳንዱ የማጓጓዣ ኩባንያ፣ ከእያንዳንዱ ግዙፍ አስመጭና ላኪ ድርጅት፣ ግዙፍ ሱፐርማርኬት፣ ግዙፍ መድኃኒት ቤት፣ ከእያንዳንዱ ሕክምና ተቋም፣ የትምህርት ተቋም፣ ግዙፍ የእርሻ ኩባንያ፣ የኮንስትራክሽን ኩባንያ፣ ባንክና የኢንሹራንስ ኩባንያ ወዘተ ከ10 እስከ 25% የባለቤትነት ድርሻ በነጻ ይሰጣቸዋል። እንዲህ ካልሆነ የዚህ ኩባንያ የሥራ ፈቃድ የማግኘት ዕድል የመነመነ ነው። በመርፌ ቀዳዳ ሾልኮ ፈቃድ ካገኘ በኋላም ወያኔ አሽመድምዶ ከሥራ ውጪ ያደርገዋል። ወያኔ መንግስት ሳይሆን መንግስታዊ መዋቅርን ተጠቅሞ አገርና ሕዝብን እያጠፋ ያለ ፋሽስታዊ ቡድን ነው። የውጭ ኩባንያዎች በተለይ የቻይና የኮንስትራክሽን ኩባንያዎች፣ የአውሮፓ ኩባንያዎች፣ የህንድ ኩባንያዎች፣ የአረብ ኩባንያዎች፣ የቱርክ ወዘተ ስራ እንዲሰጣቸው ለወያኔዎቹ ጉቦ ይከፍላሉ። ገንዘቡ የሚገባው በአውሮፓና በሳውዲ ባንኮች እንደሆነም ይወራል። ታዲያ ወያኔን ዘራፊ፣ ቀማኛ፣ መዝባሪ ማለቱ ቃል ቢቸግር ቢያጥር ሆኖ ነው እኮ፣ በቂም ሆኖ አይደለም። ወያኔ ጋምቤላ ገበሬዎችን፣ የአረካ ገበያተኞችን፣ የበደኖ የአርባ ጉጉ አርሶ አደሮችን፣ በአንዋር መስጊድ ሙስሊም ተሳላሚዎችን፣ በአደባባይ ኢየሱስ ክርስቶስ ክርስቲያኖችን፣ የዩኒቨርሲቲና የሁለተኛ ደረጃ ተማሪዎችን ከሻዕቢያ ጋር ባደረገው የዶሮ ጸብ በ150 ሺህ የሚቆጠሩ ወጣቶችን ወዘተ አስጨፍጭፏል፣ ጨፍጭፏል። እና ዓለም ባንክና የዓለም የገንዘብ ድርጅት ልማታዊ ቢሉት ዲሞክራሲያዊ ቢሉት ሌሎችም ቅጽሎችንም ቢጭኑበት የፈጸማቸው ግፎች አፍጥጠው ይወጣሉ፣ አይሸፈንም። ይህን ግፈኛ ቡድን አንስተን ካልጣልነው በስተቀር ፈውስ የለም። ወያኔ 25 ዓመት የግፍ ዘመኑን እንዳይሞላ በጋራ እንታገል። ዋሾችን እናግልል፣ አስመሳዮችን እናጋልጥ፣ ጸረ ኢትዮጵያዎችን እናግልልን። ተባብረን ትከሻ ለትከሻ ተያይዘን ወያኔን ከጣር ቃሬዛ አውርደን እንቅበረው። ፍኖቶች እያደረጋችሁት እየጮኻችሁ ያላችሁት የህብረት ጥሪ ቀጥሉበት። ድምጻችሁ ሰሚ ጆሮ እያገኘ ነው። ቶሎሳ ነኝ ከባኮ።
ይድረስ ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ። ዝናችሁን ከሰማሁ ሰንብቻለሁ። አንድ ወዳጅ ቤት እየሄድኩ ነበር የማዳምጣችሁ። አሁን ሞላልኝና በቤቴ ማዳመጥ በመጀመሬ ደስ ብሎኛል። እግዚአብሔርን አመሰገንኩት፣ ዕድሜ ሰጥቶ ለዚህ ስላበቃኝ። በበኩሌ መጠሪያችሁ ራሱ የሚስብ ብቻ ሳይሆን የሚናገር ነው። በ60ዎቹ መጨረሻ አካባቢ ዕድሜ ከ10 ዓመት በታች ነበር። በዚህ ሳቢያ እንደ ዘመኑ ወጣቶች በኢህአፓ ውስጥ የመሳተፍን ዕድል ለማግኘት አልታደልኩም ነበር። ነገር ግን በቤቴም ውስጥ በመንደርም በትምህርት ቤትም ስለ ኢህአፓ ከሚወራው ፓርቲውን በሚገባ ማወቅ ችዬ ነበር። አንዳንዶቹ ጓደኞቼ እንደኔው ታላላቆቻቸው በደርግ የተገደሉባቸው ነበሩ። አንዳንዶቹ እህቶቻቸውን፣ አንዳንዶቹ ደግሞ ወንድሞቻቸውን አጥተዋል። ሌሎች ደግሞ አባቶቻቸው፣ እናቶቻቸው፣ አጎቶቻቸው፣ አክስቶቻቸው በደርግ ተገለውባቸዋል። ሁላችንም ስናወራ የምንጋራ የነበረው አንድ ቁም ነገር አለ። ይኸውም በሁላችንም በኩል የተገደሉብን በትምህርታቸው ጎበዝ የነበሩና በቤተሰብና በጎረቤት ተወዳጅ የነበሩ መሆናቸው ነው። የእነሱን በጎ ባህሪ እየሰማን ማደጋችን የእኛ ባህሪ ላይም ተጽዕኖ አሳድሮብን ራሳችንን ለመግዛት አስችሎናል። ከእናቶችና አባቶች የምንሰማው ስለ ራሳቸው ልጆች ብቻ ሲናገሩ ሳይሆን የልጆቻቸውን ጓደኞች አድንቀው ሲናገሩም ጭምር ነው። ልጆቻቸውን ሲያነሱ እንደሚያነቡት ሁሉ የልጆቻቸውን ጓደኞች ሲያነሱም ምርር ብለው ያለቅሳሉ። እኛም አድማጮቻቸው አብረናቸው እናለቅሳለን።
የሚገርመው አንዳንዶቹ ልጆች ዴሞክራሲያ የተሰኘው የኢህአፓ ልሳንን ቤት ውስጥ ለወላጆቻቸው እያነበቡ ይተነትኑላቸው እንደነበር የሰማነው ነው። እኔ እንደ ጎረመስኩ እናቴ የደበቀቻቸውን የተለያዩ የዴሞክራሲያ እትሞች ሰጥታኝ በፍቅር አንብቤያቸዋለሁ። እናቴ እህቴ በደርግ ነፍሰ ገዳዮች ተይዛ ስትወሰድ የእህቴ ወረቀቶች ሁሉ እንስራ ከምታስቀምጥበት ስር ቆፍራ ቀብራቸው ነበር። ከዛም ቤታችን ሲፈተሽ አንዳችም የኢህአፓ ወረቀት አልተገኘም። እህቴም ከእስር ተለቃ ጥቂት እንደታገለች በድጋሚ ሊይዟት ሲሉ ሁለት የደርግ ነፍሰ ገዳዮች ገላ እዛው ተሰውታለች። እህቴን ተነጥቄያለሁ። ወደ ተነሳሁበት ልመለስ። ይህ የአንድነት ድምፅን በሰማሁት ቁጥር ብዙ ትዝታ ይቀሰቅስብኛል። የምታቀርቧቸው መጣጥፎች በተለይ ዴሞክራሲያ ድምጿ ዛሬም እንደያኔው ያስተጋባል። በእውነት የተገፋው፣ የተጨቆነው፣ የተዘረፈው የኢትዮጵያ ሕዝብ አንደበት ናት። እሷ ስትነበብ ደስ ይለኛል። እህቴንና እናቴን ታስታውሰኛለች። ከኢህአፓ ጋር መገናኘት እስከምንችል እኔና ጓደኞቼ በተቻለን አቅም እንጓዛለን፣ ከጎናችሁ ነን ሲሉ ታሪኩ አደራ ከጓሮ ደብዳቤያቸውን አጠናቀዋል።
ለፍኖተ ዲሞክራሲ ሬዲዮ ዝግጅት ክፍል ባላችሁበት የምታቀርቧቸው ዜናዎች፣ ሀተታዎች፣ መግለጫዎች፣ መልእክቶችና ሌሎች ሁሉ ወቅታዊ፣ እውነተኛ፣ ታሪካዊና አስፈላጊዎች በመሆናቸው በየጊዜው የእናንተን ሬዲዮ ካላዳመጥኩ ስራ አልጀምርም፣ መኝታም ሆነ እረፍትንም አልሻም። አንድ ማስተካከያ አለኝ። ይህም በእናንተውና በአንዳንድ ሲገለጽ የሰማሁት ስህተት የመሰለኝ ለማረም ወይም ለማስተካከል በማሰብ ይኸውም የትግራይ ነጻ አውጪ ድርጅት ወያኔ ካመሰራረቱ ጀምሮ እስካሁን የሸዋን አማራ በጠላትነት ፈርጆ የተነሳ ነው የሚል ሐረግ ሰምቻለሁ። ይልቁንም መላውን የአማራ ሕዝብ እንጂ የጎንደርን መሬት ለትግራይ ለሱዳን በመስጠት 10% የሆነውን የጎንደር ግዛት ተቀንሶ ከሁሉም በርካታ አካባቢዎች ወደ ትግራይ ተከልለው ከጎጃምም ቤኒሻንጉል ጉምዝ የተከለለ ሰፊ መሬት አለ። በአጠቃላይ ከአማራው ክልል የቋራ፣ የመተማ፣ የሁመራ፣ የጠገዴ፣ የበየዳ፣ የጃናሞራ፣ ማይጸምሪ፣ ጉባ፣ ዳንጉር፣ ፓዊ፣ ወንበራ፣ ድባጤ፣ ቡለን፣ ፊያ፣ አዘቦ ወዘተ ወረዳዎች ከአማራው ክልል ተቀንሰዋል። በዚህ አጋጣሚ ይኖር የነበረ ወይም የሚኖር ከ2 ሚሊዮን በላይ ህዝብም ከወገኑ የአማራ ህዝብ ተለያይቷል። ያ ያለፈና የፈራረሰው የጀርመኖች ግንብ በአማራው ህዝብ ዙሪያ ተገንብቶ ከውጭ ሀገራት ጋር እንዳይገናኝ ልማታዊ መሬቱንና ድንበሩን ተነጥቆ ይገኛል። በአማራው ህዝብ ኢኮኖሚያዊ መሰረቱ ብቻ ሳይሆን ኦርቶዶክስ እምነቱን ራሱ የፈጠረው ሃይማኖት ይመስል የአማራ እምነት በመሆኑ አትከተሉት፣ እምነቱም ይፍረስ በማለት ቅስቀሳ ያደርጋል። ገዳማቱ ይቃጠላሉ፣ አማኞቹ ይታሰራሉ። የህዝቡ ማህበራዊና ሞራላዊ ማንነት ሁሉ እንዲሸረሸር፣ እንዲጠፋ፣ እንዲንቋሸሽ ይደረጋል። ስለሆነም ለወያኔ ሁሉም አማራና የአማራ አካባቢ ሁሉ ኢላማ ሲሆን ወያኔም ታሪካዊ ጠላት ብቻ ሳይሆን ታሪካዊ ደመኛ ነው። በአጠቃላይ የአማራው ህብረተሰብ ግፍና በደል ደርሶበታል፣ እየደረሰበትም ይገኛል። ከሁሉም የኢትዮጵያ ክልሎች እየተደበደበ፣ እየተገደለ፣ እየታሰረ፣ ንብረቱን እየተነጠቀ፣ በብሔራዊ ማንነቱ ላይ የሞራል ሰለባ እየተደረገበት እንዲወጣ በየጎዳናው በልመና ህይወቱን እንዲመራ ተደርጓል። ይህም አልበቃ ብሎ በምስራቅ በበደኖ፣ በምዕራብ አሶሳ ወረዳ ሆነ ቀሻማንዶ፣ በሰሜን ወልቃይት አርማጭሆ፣ በደቡብ ሞያሌ መካከል የተጨፈጨፉት በተለይም ከ265 ሺህ በላይ የአማራ ህዝብ ባለፉት 24 የፋሽስትና የአፈና ዘመን ተገድለዋል። በመቶ ሺዎች ተወግደዋል። በራሱ ክልል ተብሎ በተወሰነለትም ቢሆን በረሃብና በበሽታ በስደትና በመሳሰሉት እንዲያልቅ ተደርጓል። የአማራው ህዝብ መደባዊና ብሔራዊ ጭቆናም እየተፈጸመበት ያለና አካባቢን ያልወሰነ የዘር ማጥፋት ተግባር እየተከናወነበት ይገኛል። ይህን የዘር ማጥፋት ተግባር ከመለሰና መሰል ባንዶች በተጨማሪ በአሁኑ ጊዜ በአሜሪካ ኮሎራዶ ግዛት ዴንቨር ከተማ ተደብቆ የሚገኘው ታምራት ላይኔም ዋና ተዋናይ የነበረና አሁንም በሃይማኖት ሽፋን ራሱን ሰውሮ የሚገኝ ወንጀለኛም ጭምር አለበት። ይህን ግለሰብ ለፍርድ እንዲቀርብ ፍኖተ ዲሞክራሲ ለኢትዮጵያውያን ቅስቀሳ ማድረግና ለሕግ ባለሙያዎችም ጉዳዩን ማገናኘት ጊዜ የማይሰጠው የንጹሃን ደም ጥሪ ያቀርብላቸዋል። በርካታ ሺህ አጽሞች ካፈር በታች ሆነው ይጮኻሉ። ቤተሰባቸውን ያጡ ዘመዶች እንባ በመፍሰስ ላይ ይገኛል። ስለሆነም ታሪካዊ ተልዕኳችንን እንወጣ። ሰላም ለእናንተ ይሁን። ግርማ ነኝ።
ተከታዩን ደብዳቤ ላኩልን ነቢዩ ከአባኮራን ሰፈር ናቸው። እባካችሁ ይህችን ደብዳቤ እንድጽፍ ያነሳሳኝን የወቅቱ የአገራችንን ሁኔታ ለዘወትር አድማጮቻችሁ አሰሙልኝ። እኔም የዘወትር አድማጫችሁ ነኝና። ዛሬ የዓመታት በጭቆና ማጥ ውስጥ ተገፍቶና ተረግጦ መኖር ያሰለቸው ሕዝባችን እምቢ በቃ ብሎና ቆርጦ ተነስቶ ወያኔያዊ አምባገነንን እየታገለ ይገኛል። ይህን የመረረ ትግል ማድረጉ እየጠየቀ ያለውን ከፍተኛ ደረጃ ያለውን የደምና ሕይወት ዋጋ እየከፈለ ልጆቹን እየገበረ ልጆቹም አላሳፈሩትም። በእኔ እይታ ይህን የመረረ ትግል ለየት ያደረጉ ሁኔታዎች አሉ። አንደኛው ልዩ የሚያደርገው ይህን ህዝባዊ ቁጣ ለወያኔ እንደወትሮው ሊያበርዱለት የሚከጅሉ የእርጎ ዝንቦች ብቅ አለማለታቸው ነው። ይህ ኃይለኛ የህዝባችን ቁጣ ሰይብል ባንከረባበት ብሎ በአንድነት እንዳይለበልባቸው ራሳቸው ድራሻቸውን አጥፍተዋል፣ አንገታቸውንም ደፍተዋል። ልብ ገዝተው ከሆነ ጥሩ፣ ጊዜያዊ ከሆነም በሂደት እናየዋለን። ለወትሮውማ ሰላም እንፍጠር፣ ፋታ እንስጥ፣ ገለመሌ ገለመሌ እያሉ በህዝብ የመብትና የነጻነት ትግል ላይ ቀዝቃዛ ውሃ ይቸልሱና አምባገነናዊው ስርዓት አበቃለት ስንል መልሰው ነፍስ ይዘሩለት ነበር። ሌላው ይህን ህዝባዊ ቁጣ ልዩ ያደረገው መላው የህብረተሰባችን ክፍል በሙሉ ኃይል ያልተቀላቀለበት መሆኑ ነው። ያ ሁሉ ፋሽስታዊ ግድያ፣ ጭፍጨፋና እስራት እየተደረገበት ይህን ትግል አምሮና አክሮ እየታገለ ያለው የተወሰነ የህብረተሰባችን ክፍል ብቻ ነው። በአብዛኛው ኦሮምኛ ተናጋሪው ነው። በሰሜን ጎንደር አካባቢ ተነስቶ የነበረው ያው የተነጠለ ነበርና ብልጭ ብሎ ድርግም ያለ ይመስላል። ይህ ልዩ ሁኔታ ደግሞ ትግሉን የተነጠለ አድርጎታል። ወያኔ ደግሞ በራሱ ብልህነትና ጥበብ ብቻ ባይሆንም እንኳ በዘወትር ደጋፊዎቹ እየተረዳ ነጣጥሎ መምታት ደስ ይለዋልና ይህ ህዝባዊ ቁጣና መነሳሳት አደጋ እንዳይገጥመው የሚል ስጋት ይደቀንብኛል። ተነጥሎ የመጋለጥና የመመታት አደጋ። ለመሆኑ ምን ነው የኦሮሞ ህዝባችን በዚህ ደረጃ አምሮ ተነስቶ እየተጋደለ ሌላው የህብረተሰባችን ክፍል ጉራጌው፣ ከንባታው፣ ሀዲያው፣ ሲዳማው፣ ዶርዜው፣ ወላይታው፣ አማራው መቼም አንድ ቀዌ ተነስቶ አማራ የለም ስላለ ሊሆን አይችልም። አፋሩ፣ ሱማሌው፣ ትግሬው በዚያ ትግሬ ሁሉ ወያኔ ነውና ተጠቃሚ ነው በሚለው ጭፍን ሐሳብ እኔ አልስማማም። ጋምቤላው፣ ቤንቹ፣ ማጂው በእርጋታ ሊሰነብት ወደደ። አነሰም በዛም የየራሱን ያልተቋረጠ ትግል እያደረገ መሆኑን መካድ አይቻልም። ዛሬ የኦሮሞ ወገናችን ትግል የዝግመታዊ ትግልን ሂደት ተሸጋግሮ አልፎ የፈነዳ እሳተ ገሞራ ሆኗል። ሆ ብለን ተነስተን ያላጀብነው ኧረ ለምንድን ነው? የወያኔ የከፋፍለ ግዛ ስምሪትና ፕሮፓጋንዳ ውጤት ብቻ ነው? አይመስለኝም። አለባብሰን ማረሙን ለጊዜው እናቁምና በግልጽ ከተነጋገርን የዚህ የኦሮሞ ህዝባችን ትግል የመጨረሻ ግብ ለሌሎች ህዝባችን ፍንትው ብሎ አለመታየቱ ነው። ባለፉት 40 ዓመታት ህዝቡ ከፍተኛ አደናጋሪ ነገሮችን ሲሰማ ኖሯል። ለምሳሌ ኦሮሞ ኢትዮጵያዊ አይደለም፣ ይችን ሀገር ሲከላከሉ ስንትና ስንት ኦሮሞ አባትና እናቶቻችን ደማቸውን እንዳላፈሰሱ፣ የኦሮሞ ጥያቄ የቅኝ ግዛት ጥያቄ ነው፣ ኢትዮጵያ ከኦሮሚያ ውጣ፣ እነዚህ አበሾች መጥፎ ጎረቤቶቻችን ናቸው፣ ኦሮሚያ እስላሚያ፣ አንገት በሜንጫ፣ ነፍጠኛ አማራ አንድና ተመሳሳይ ነው፣ ነፍጠኛና አማራ አንድና ተመሳሳይ ነው፣ የኦሮሞ ወገናችንን ጠመንጃ ብርቁ አድርገውት። ታዲያ እነዚህንና መሰል ከፋፋይና አደናጋሪ ስራዎችን ሲያካሂዱ የነበሩ አሁን በአንድ ጊዜ ከመቅጽበት ተነስተው የጸረ ወያኔው ትግል መሪዎች ሊሆኑ ሲቅበዘበዙ ሌላው ግር ቢለው ምን ያስገርማል? እነዚህ ሰዎች በቅድሚያ ማድረግ ያለባቸው ነገር አለ። ሌላውን ህዝብ ስጋት ውስጥ የጣሉትንና የዳር ተመልካች እንዲሆን ያስገደዱትን ከላይ የዘረዘርኳቸውን ነጥቦች በማያሻማ ሁኔታ ጥፋት መሆናቸውን ተቀብሎና ታርሞ መውጣት መቻል ነው። ይህ ደግሞ ከፍተኛ ድፍረትንና ቅንነትን ጠያቂ ነውና በርቱ እላቸዋለሁ። ወስላታው የአሜሪካ ፕሬዝዳንት ዊሊያም ክሊንተን ሕዝብ የጣለበትን አደራ አራክሶ ሞኒካ ሉዊንስኪ ከተባለች የቢሮ ጸሐፊው ጋር ሲወሰልት ከርሞ ልጅቱ ጉዱን ብታወጣበት ዓይኔን ግንባር ያርገው እኔ ከዚህ ሴት ጋር አልማገጥኩም ሲል ሰንብቶ ጉዱ ባዝረከረከው ማስረጃ ሲረጋገጥ እንዳጠፋ አምኖ የሕዝብን ይቅርታ ጠየቀ። ሕዝብም ይቅር ባይ ነውና የመከሰስ ግዴታውን አንስቶለት የሥራ ዘመኑን እንዲጨርስለት ፈቀደለት። ሕዝብ መሐሪ ነውና እናንተም በግልጽና በድፍረት ወጥታችሁ ይህ ትግል ሊተባበርና በጋራ ግንድ አምባገነን ስርዓትን ለመጨረሻ ጊዜ መላው ሕዝባችን ሊደቁሰው የሚችልበትን ሁኔታ አመቻቹ። የጥርጣሬ ጋሬጣን አስወግዱ። መጸጸታችሁን ከሌላ 25 ዓመት በኋላ ስቱዲዮ ውስጥ ብትናገሩ ዋጋ የለውምና ለጋራ ነጻነት በጋራ እንታገል። ተመከሩ፣ ተማከሩ፣ ተመካከሩ። አመሰግናለሁ። ነቢዩ ነኝ ከአባ ኮራን ሰፈር አዲስ አበባ።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት አዘጋጆች ይችን አጭር የቁጭት መልእክቴን ካስተላለፋችሁ ትሰየው፣ አሊያም ለኢትዮጵያ ሕዝባዊ አብዮታዊ ፓርቲ የሚመለከተው ክፍል ይወቁልኝ። በእርግጥ ዛሬ ነገር ዓለሙን ትቼ ቤተሰብ ለመምራት ያለብኝን ኃላፊነት እየተወጣው ነኝ። ይህ ማለት የልጅነት ወግ ማዕረጌን ኢህአፓን ዘነጋው ማለት አይደለም። ደግሞም የጎደለ አካሌን በየቀኑ ስለማየው የቀን ትዝታዬ የሌት ህልሜ መሆኑን ጠቆም ማድረግ ፈልጋለሁ። ዛሬ በሕይወት ኖሬ የትላንት ገራፊና ገዳይ የሆኑ የታሪክ አተላዎች የሚጽፉትን መጽሐፍት በስነ ስርዓቱ ከቀለቤ ቀንሼ እየገዛው አነባለሁ፣ ለታሪክም አስቀምጣለሁ። ብዙ የሆኑ የከበዱ ቅጥፈት ግን አይበታለሁ፣ ለብቻዬም እቃጠላለሁ። የምናገረውን ለሚያምኑ ልጆቼና ወንድሞቼ ከማስረዳት በቀር ዛሬ አቅም የለኝም። ጊዜ ላለመውሰድ ልክ እንደ መኖርና መሞት እየተለማመድ ነው የመጣ ነው። በየደርጎቹ ስንክሳሮች፣ የመጽሐፍ ማዳመቂያዎች በዘመኑ ደርግ ኢህአፓ የመጀመሪያውን ተኩስ ተኩሶ የሚል ሻጋታ ውሸት እየተሰራጨ ዛሬ ላለው ትውልድ በተለይ በዘመነ ወያኔ የተሻለነን በሚሉ አክቲቪስቶች እንደ እምነት እየሰረጸ መምጣቱ ደርግ ካጎደለው አካላቴ በላይ የሚጠዘጥዘኝ ቁስል ሆኖብኛል። ለዚህ መልስ በስፋት ለመስጠት ያለውበት በአፈና የታጀበ ስርዓት ስላልፈቀደልኝ አንድ ቃል በፍኖተ የሚተላለፍልኝ ከሆነ ኢህአፓ በሰላም ያሳደርከኝ በጦር አውለኝ ብሎ የተነሳ ህብረ ብሔራዊ ድርጅት ሳይሆን ኢትዮጵያ ውስጥ እኩልነት፣ ፍትህ፣ ዲሞክራሲ ሰፍን በማለት የመጀመሪያው ድርጅት መሆኑን መሰክራለሁ። ትግል ትግል ነውና ያንን ሰላማዊ የሆነን ሐሳቡን በቀስታቸው የነደፉ በዲሞትፈራቸው ያዳፈኑ እቡይ ደርጎች በርካታዎችን ከ1967 እስከ 1969 ከረፈረፉ ከገደሉ በኋላ ኢህአፓ ያልሞት ባይ ተጋዳይ ድርጊቱን በተግባር የጀመረው በ1969 ዓመተ ምህረት መስከረም መሆኑን የሚሰማ ይስማ፣ የሚመረምር ይመርምር። ኢህአፓ ያንን የአቅሙን ማድረግ ከመጀመሩ በፊት በወሊሶ፣ በወልቂጤ፣ በአምባሽ፣ በመልካ ወረር ወዘተ ተማሪውን ላባደረውን ጨፍጭፎ በተለይ ከአዋሽ እስከ አሰበ ተፈሪ ያንጠባጠቡትና የጣሉት አስከሬን ኢህአፓ ቢቸግረው አንቺ አዋሽ በረሃ መስክሪ ምድሪቱ የሚለውን መዝሙር አዘምሮት እንደነበረ ታሪክ ያስታውሰዋል እላለሁ። በጥቅሉ በህዳር 1967 60 ሚኒስትሮችን ያረደ ደርግ ሌላውንም በከተማ በገጠር ተኩሶ የጣለ ገዳይ መንግስት ዛሬ ተረፍን ያሉ እባጭ የደርግ አባላቶችና አንጋሽና አንጋቾች የሚጽፉት የሚነፉት ኢህአፓ ቀድሞ ተኩሶ የሚለው የሐሰት ውሸታቸውን በተጨባጭ መግለጽ ያለብን ሁላችንም ብንሆንም ኢህአፓ ዛሬ ካለበት ሀገር አድን ትግል በተጨማሪ ይህንን ቢያስረዳልን እላለሁ። የድሮ አባል የአሁን ሩቅ ተመልካች ግሩም ከሰሜን አሜሪካ።
ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የሳተላይት ሬዲዮ ጣቢያ አዘጋጆች ልባዊና ወዳጃዊ ሰላምታዬ ይድረሳችሁ። በዚህ ደብዳቤ ለአድማጮቻችሁ ማጋራት የምፈልገው የወያኔ ባለስልጣናትን ዘራፊነት ነው።
እንዲያውም ወያኔን ዘራፊ ከማለት ይልቅ ቀማኛ፣ ነጣቂ ማለቱ የሚገልጸው ይመስለኛል። የማወሳችሁ ከዛሬ አንድ ወር ግድም ወያኔ በ24 ዓመት ውስጥ ለመጀመሪያ ጊዜ በአዲስ አበባ የሕዝብ መጸዳጃ ቤቶችን ባይባልም ስፍራዎችን አዘጋጀ። ልብ አድርጉ። ከዚህ ቀደም በንጉሱ ዘመን በአሜሪካ ተራድኦ እንደተገነቡ የሚነገርላቸውን የመጸዳጃ ቤቶች 90%ውን ወያኔ አፍርሷቸዋል። በምትካቸው ግን አንድም አልገነባም። የቀድሞዎቹ መጸዳጃ ቤቶች የተገነቡት ከሸክላ ሲሆን የገላ መታጠቢያና የመጸዳጃ ቤቶች በአንድነት አካተው የያዙ መሆናቸው ይታወቃል። አሁን የአዲስ አበባ ማዘጋጃ ቤት ያስገነባቸው በላሜራ እንደነገሩ ተበይደው የተሰሩ ናቸው። የማዘጋጃ ቤቱ ወያኔዎች ሪፖርት ሲያቀርቡ አንዷ መጸዳጃ ስፍራ 1.4 ሚሊዮን ብር እንደፈጀችና በአጠቃላይ በከተማ ውስጥ የተከለሉት የመጸዳጃ ስፍራዎች 40 ሲሆኑ አጠቃላይ ወጪው 44 ሚሊዮን እንደሆነ ነው። ይህ በጠራራ ፀሐይ ወያኔ ከሚያደርጋቸው ምንተፋዎች አንዱ መሆኑ ነው። በበኩሌ ጉዳዩን የተጨበጠ ለማድረግ የመሐንዲሶችን ግምት ወሰድኩ። ከተለያዩ መሐንዲሶች ያገኘሁት ግምት እነዚህ የመጸዳጃ ስፍራዎችን ለማዘጋጀት የወጣው ወጪ ከ150 እስከ 200 ካለው ሊዘል እንደማይችል በዝርዝር ካቀረቡልኝ መረዳት ችያለሁ። በከፍተኛው ግምት ብንሄድ እያንዳንዱ የመጸዳጃ ስፍራ 200 ሺህ ብር ቢፈጅ የአጠቃላዩ የ40 መጸዳጃ ስፍራ ወጪ 8 ሚሊዮን ብር ብቻ ነው የሚሆነው። በዚህ ገራገር ስሌት ወያኔዎቹ 36 ሚሊዮን ብር ዘርፈዋል። ይህ የሆነው በግላጭ በጠራራ ፀሐይ ነው። ወያኔን ሌባ ስንል አንዳንድ ልሂቃን አውቄ በቃዎች እላይ ያሉት ጨዋ እንደሆኑና ታችኛው ባለጌ መሆኑን እየተራቀቁ ሲናገሩ በሰማን ቁጥር የመማር ውሉና ቁም ነገሩ ይጠፋብናል። ተምሮ ተምሮ እንደ እባብ በሆድ እየተሳቡ አፈር መላስ ክፉኛ ያስቀይማል። የተማረ የተመራመረ የተባለ ሰው መድኃኒቱን መርዝ፣ መርዙን መድኃኒት ሲል የትምህርት መውደቅና ከጫማ ስር መዋል ያሳያል። ገንዘብና ሆድ አላፊ ጠፊ ናቸው። አገርና ሕዝብ ግን ቋሚ እንደሆኑ ይቀጥላሉ። ከዚሁ ጋር አያይዤ ማውሳት የምወደው ከዚህ ከታህሳስ ወር ጀምሮ ወያኔ በሕክምና መድን ስም በግዴታ ከደሞዝ ላይ ገንዘብ መቁረጡን ነው። ለመንግስት ሰራተኛም ሆነ በጡረታ ላይ ለሚገኙ ዜጎች የሕክምና መድንን በተመለከተ ይፋ ተደርጎ እንዲወያዩበት ሳይደረግ ወያኔ በማናለብኝነት በቀጥታ ከደሞዝ መቁረጥ ጀመረ። የመንግስት ሰራተኞችም ሆኑ ጡረተኞች መቆረጡን በመረረ ሁኔታ መቃወማቸውን ሰምቻለሁ። ይህ በሕክምና መድን ስም የሚሰበሰበው ገንዘብ አንድም ለመከረኛው የአባይ ግድብ እንደሆነ ውስጥ አወቆች ያስረዳሉ። በሌላ በኩል ለወያኔ ባለስልጣናት ከጡረታ በኋላ የሚኖሩባቸውን ቤቶች ለመገንቢያ እንደሚውልም ያስረዳሉ። ለወያኔ ባለስልጣናት ከጡረታ በኋላ በ1000 ካሬ ሜትር ላይ እያንዳንዱ ቤት ከ15 እስከ 20 ሚሊዮን የሚፈጅ ግንባታ እንደተጀመረ እየሰማን ነው። እነዚህ የሚባሉት ቤቶች ለየግላቸው የሚሰጡ መሆናቸውም ይነገራል። ወያኔ እንዲህ ያለ ያገጠጠ የሌባ ቡድን ነው የተባለው የሕክምና መድን ማታለያ መሆኑን ብዙዎች ተረድተውታል። ግን ገንዘባቸውን በጠራራ ፀሐይ ያዘርፋሉ። አሁን ባለው ሁኔታ ሕክምና ወደ ተራ ሸቀጥነት በወረደበት በመድን ሕክምና ማግኘት ማለት በገዛ አንገት ላይ ሲባጎ እንደመሸምቀቅ ነው የሚሉ ጥቂት አይደሉም። ወያኔ ቀማኛ ሌባ ነው። ይህ የሳተላይት ሬዲዮ እስካሁን እንዳየሁት አቀራረቡ እጅግ በጣም መልካም ነው። በዚሁ ቀጥሉ፣ በበኩሌ ተሳትፎዬን እንደምቀጥል ቃል እገባለሁ ሲሉ ረዲ ከአዲስ አበባ ደብዳቤያቸውን አጠናቀዋል።
ይድረስ ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ አዘጋጆች ሰላሙን እመኝላችኋለሁ። ባለፈው ሳምንት ከዘገባችሁት ዜና ተንደርድሬ ያለኝን ላካፍላችሁ። የዘገባችሁን ትክክለኝነት እንደ ዜና አጋራችኋለሁ። ትክክል ነው። ይኸውም በከተማዎች የዘይት አቅርቦት ከወትሮ ለየት ባለ መልኩ የመበራከቱን ዜና ምክንያቱንም ስትገልጹት ዓለም አቀፍ ተራድኦ ድርጅት የኢትዮጵያን ድርቅ ታሳቢ በማድረግ የሚልኩት ከወደብ ወደ ከተማ በገፍ እየደረሰ ስለሆነ ይሉኝታ ቢሱ ህዝባዊ ወያኔ ሓርነት ትግራይ እየሞጨለፈ የእርዳታውን አይነታ ለገበያ የሚያቀርቡ ጉዳይ ትክክል ነው። ባለፉት 25 ዓመታት በተግባር የተመለከትነው ስለሆነ ግድ አላለኝም። ምክንያቱም በዓይኔ ያየሁት ሐቅ ነው። ወያኔ በድርቅ የተጎዱ ወገኖች አለቁ አላለቁ ለሱ ደንታ አይሰጠውም። እንዲያውም በቀን ሚሊዮን ህዝብ እምሽክ ቢል የፕላኑ መፈጸም ነውና ደስታው ነው። በ1987፣ በ1985 በተለይ ተመሳሳይ ድርቅ ጀምሮ በነበረበት ሰዓት ዓለም ተባብሮ የላከውን ለሕፃናት የሚሆኑ አልሚ ምግቦች እንደ ዱቤ የተባለ በገንፎ፣ በቂጣ ወዘተርፈ የሚሰራ ጠቃሚ ምግቦች ሳይቀር ትግራይ አሰራውት በሚለው ከአዲስ አበባ የበለጡ ጎተራዎች ይደረድር ነበር። ያውም ወደፊት በሚል ለትግራይ ህዝብ በማሰብ ሳይሆን ለቀዳዳ ወያናዊ ዓላማ ማለት በጥቅሉ ለማይጠረቃ አረመኔያዊ ድርጅታዊ ከርሱ። ታዲያ ዘረፋው አንድ ነገር ሲሆን ዋናው ቀፋፊው ነገር ይሄ በመጋዘን ያስቀመጠው የምግብ አይነት የ expiration date ወይም የመቃጠያ ጊዜው ያለፈ የተላ ዘይት፣ ፉርኖ ዱቄት፣ ዱቤ ወዘተርፈ በሌላ መተካት እንዳለበት ስለሚያውቅ ዛሬ እንደዘገባችሁት ከውጪ የሚመጡ አዳዲስ እርዳታዎችን ትግራይ በገነባው ታላላቅ 31 ማከማቻ መጋዘኖች ወይም ጎተራዎች እየደረደረ ባልጠግባይነት ያከማቻቸውን የተሉ ትላቸው ባይን የሚታይ እህሎች፣ ዘይቶች ወደ አዲስ አበባና ሌሎች ትላልቅ ከተሞች በማከፋፈል በርካሽ ይሸጣል። አዲሱን ወስዶ ማከማቸቱን ይቀጥላል። የኢትዮጵያ ሕዝብ የሚያውቀው ታላቅ ውርደት ነውና ዛሬ ይህንን እንድታነሱት በማለት ነው ደብዳቤን የላኩላችሁ። ከሕፃናት አፍ እየቀማ ያከማቸውን እህል ሲገማና ሲተላ ከማቃጠል ይልቅ አዲስ የሚመጡ ተመሳሳይ የእርዳታ እህሎችን ወደ መቀሌ፣ የበሰበሱትና የተሉትን ወደ ከተማ ማምጣትና በማገላበጥ የሚከብር ይህ ሊያጠፉት የሚገባ ጊንጥ ስርዓት ነውና የኢትዮጵያ ሕዝብን ለማንቃት ስለሚጠቅም ነው የላኩት። ጉዳዩን አስተላልፌያለሁ። ከጠቀምም አስተላልፉልኝ። የዘወትር አድማጫችሁ ከአትላንታ አጸ።
አዳፍኔ ለተሰኘው የፕሮፌሰር መስፍን ወልደ ማርያም መጽሐፍ ዳግማዊ አደፍርስ ተስተማረና ተጣፈ በሚል የላኩልንን ደብዳቤ ሁለተኛውን ክፍል እናሰማለን።
እዚያው ገጽ 12 ላይ አዳፍኔ የሚከተለውን ጽፈሃል። የሸዋው ንጉሥ ምኒልክ በሰሜኑ የኢትዮጵያ ክፍል የሚያገባው አልነበረም። ኧረ እባክህ ያልታደለ ጆሮ አይሰማው ነገር የለም። ይህ ደግሞ ከየት የተገኘ እውቀት ነው? የትኛው ሊቅስ ሲሆን ደግሞ ለዚህ አይነቱ እብደት እንደ ዋቢ የሚጠራብን? መሰሪና ጥራዝ ነጠቁ መለስ ዜናዊ ይሆን? ይህ አንተ ልጄ ትለው የነበረ ህሙም ሚኒሊክ የኮሎኒያሊስቶቹን የአፍሪካ መቀራመት እኩል ተዋግቶ ድርሻውን ያገኘ ነበርና ኮሎኒያሊስት ሆኖ ሊመደብ ይገባዋል ብሎ አንድ ሰሞን ጉድ አሰኝቶን ነበር። ከእርሱስ ተፈጥሮ በቸርነቷ ገላገለችን። የተማረ የተመራመረ ሰው ቁጥብ ነው። እንኳን የራሱ ሕዝብ ባህል፣ ቋንቋና ታሪክ የሌለውን ያከብራል። የራሱንም መታረም ያለበትን በአግባቡ እንዲታረም እያሳሰበ በጎ በጎን ይከላከላል፣ በጥርሱም በጥፍሩም። አንተ ግን ለዚህ አላደለምና አዳፍኔ ውስጥ ቅኔ የመክሸፍ ምልክት ነው ብለህ አረፍከውና አስቆዘምከኝ። እረ ለመሆኑ የእንግሊዞቹ idiom ምንድነው ብዬ ብጠይቅህ እሱ የስልጣኔ ምልክት ነዋ የምትል መሆንን አንተነትን በቅጡ የሚያውቅ ሁሉ ምስክር ይሆነኛል። አጉል ሙገሳ ያወፈፈው መግደል ባይሆንለት ያስገድላል፣ መፍጀት ባይሆንለት ያስፈጃል፣ ጠቁሞ ያስይዝና ያስገርፋል። ባጭሩ ይሁዳነትን ደግሞ ደጋግሞ ይሰራል። ሲወርድ ደግሞ ስድብ ሙያው ይሆናል። የዘፈን ዳርዳሩ እስክስታ ነውና ዋለልኝንና ያን ትውልድ ለመስደብ እነ አስቴር አወቀን እነ እጅጋየሁ ሽባባውን መንደርደሪያ አደረካቸው። እነዚህ ስደተኞች የትም ተሰደው ሀገር ሀገር የሀገር ብርቁ እያሉ ያላዝናሉ ስትል ወረድክባቸው እዚያው አዳፍኔ ውስጥ። ባያድለን ነው እንጂ አሁን እንዲህ ያለው ቃል በዚህ ዕድሜ ላይ ሆኖ ግማሽ አካል አፈር ሆኖ ባለበት ካልታበደ በቀር ከጤነኛ ሰው አንደበት የሚወጣ ነው። ለነገሩማ መታፈር በከንፈር የሚለው ብሂል ላንተ የከሸፈ ነው።
ልጨምር። ለስድብ ዋሽንግተን ድረስ ሌላም ተልኮ ነበረህ። ተንደርድረህ ሄደህ እሸቱ ጮሌንና ያን ወሎዬውን አስጠርቼ ያልክበትን የድምፅ ቅጂ አዳምጬ ወይ ፕሮፌሰር ዛሬም አልተሻለህም እያልኩና እየተገረምኩ አዳፍኔን ማንበብ ቀጠልኩ። ያ ደደቢት ያደደበው ክርፍፍ ዜግነትን ደረጃ በጅቶለት ከኢትዮጵያዊነት በፊት ትግራዊ ነኝ ሲል የነበረና እንደምንም ተንፏቆ ትሪፖሊ የደረሰ ጊዜ ደግሞ እኛ አረቦች ነን ካላመንከኝ ዜናዊ የሚለውን ስሜት ተመልከት፣ ምንጩ የመን ነው። እንዲሁም በውጭና በአገር በቀል ባንዳዎች አንተን ጨምሮ ተደግፎ ደግሞ ስልጣን ላይ ሲወጣ ኢትዮጵያዊነት ተደራድሬና ፈልጌ የምቀበለው እንጂ እያለ የቆጤ ባጡን ሲቀባጥር የነበረ ቅዠታም ኢትዮጵያዊነት አንገትን ሰጥተህ የምትከራከርበት ሐቅ ሆኖ ሲታይህ የዋለልኝ መኮንን ኢትዮጵያዊነት ግን ተንሸዋረረብህና ወሎየው ብለህ ስትል ሰማውና ታዘብኩህ። አይ ዕድሜ ጠገብነት፣ አይ ተመራማሪነት፣ አይ ፍርድ አዋቂነት። ያ ይሁን ግድ የለም። አረ ለመሆኑ ማንና ማንን ነው አስጠርተህ ያነጋገርከው? የምታወራው ሌላ፣ የምትጽፈው ደግሞ ሌላ። መጽሐፍ በተባለው ነገር ገጽ 259 ላይ የሚለው እንዲህ ነው። ዓመቱን ባላስታውሰውም በዩኒቨርሲቲ ኮሌጅ በነበርንበት ዘመን ብርሃነ መስቀልንና ዋለልኝ ስታወራ ግን እሸቱ ጮሌንና ዋለልኝ ጠርቼ አነጋግሬያቸው ነበር። አረ ለመሆኑ ሰዎቹን ታስታውሳቸዋለህ ወይስ ኢህአፓንና ያን ትውልድ የመስደብ ተልእኮን ያሳካ በመሰለ ቦታና ጊዜ ሁሉ አንዱን ከአንዱ እያምታታ ማቅረብ ስለማይገድህ ነው? ወይስ ዕድሜ ተጫነና መርሳት እየበረከተ ነው? ጉዳዩን በጥሞና ላሰበው ሰው ሐቁ ያ ይመስለኛል። ወይ መካሪ ጠፍቷል፣ አሊያም አንተ አትሰማም። እዚህ ላይ ምን ማለት እንደሆነ ለመረዳት የሚከተሉትን አምስት አረፍተ ነገሮች ልብ ብለህ ተመልከትና መርምር። በ2003 ዓመተ ምህረት የክህደት ቁልቁለት ብለህ ካሳተምከው መጽሐፍ ላይ የተገኘ ነው። በወያኔ ጨቅላ አስተሳሰብ አንድነት ሁለት አይነት ነው። አንደኛው የፊውዳል አስተሳሰብ አዝማሪዎች የሚላቸው የሚያራምዱት ኢትዮጵያ የግዛት አንድነት ነው። ሌላው የህዝቦች አንድነት የሚሉት ነው። ግዛት ማለት መሬቱ ከሆነ ህዝቦች ከተባሉት ጋር እንዴት ነው እንዲህ ተለያይቶ በቅራኔ ሊቆም የቻለው? የግዛት አንድነት መጥፎ ሲሆን የህዝቦች አንድነት ጥሩ ሊሆን የሚችለው እንዴት ነው? የዜግነት አንድነት የህዝብ አንድነት መሆኑን መገንዘብ እንዴት ፊውዳል ያሰኛል? ገጽ 37። ምኑ ከምን ጋር እየተነጻጸረ ነው እዚህ ጋር እየቀረበ ያለው? የግዛት አንድነት፣ የህዝቦች አንድነት፣ የዜግነት አንድነት፣ የህዝብ አንድነት የተያያዘ አንድ ሐሳብን በአምስት አረፍተ ነገሮች እንኳን መግለጽ እየተቸገርክ ነው ያለኸው ማለቴ ነው። እንዲያው ተነስተው እውነት፣ ዕውቀት፣ እምነት፣ ዕውቀት፣ እምነት፣ እውነት፣ እምነት፣ ዕውቀት፣ ዕውቀት አሊያም ሐሰት፣ ክሽፈት፣ ክህደት፣ ክሽፈት፣ ክህደት፣ ሐሰት፣ ክህደት፣ ሐሰት፣ ክሽፈት እያሉ ቃላትንና አረፍተ ነገሮችን እየደጋገሙና እያገለባበጡ ቢጽፉ ምንም ጥቅም የለውም። እንዲያውም አነሰ ከተባለ ትዝብት ላይ ይጥላል፣ ሲበዛ ደግሞ ያስከስሳል። አዳፍኔ መጽሐፍ ሊባልና ለገበያ መቅረብ አይገባውም ነበር። ለምን በለኝ። አንደኛ መጽሐፉ ቀደም ሲል ከጻፍካቸው ነገሮች የተለየ ይዞ የመጣው ምንም አዲስ ነገር የለውም። ሌላውና ዋናው ጉዳይ የአዳፍኔ ጠርቀም ያለ ክፍል ከገጽ 165 እስከ 208 ካሁን ቀደም ባቀረብካቸውና አንባቢዎች በጽሁፎች ላይ የሰጡትን ትችቶች ያካተተ ነበር። እነዚህ ደግሞ በሌሎች ሰዎች የቀረቡ ትችቶች በመጽሐፍ መልክ ጠርዘህ ለገበያ ማቅረብህ በሌላ ሀገር ቢሆን የሚያስከስስ ወንጀል ነው። ባያስከስስም ያስነቅፋል። እና ፕሮፌሰር ሀጲሶ ሲነቀፉ ሰምተን ነበርና አንተማ ማን ነቅፎህ፣ እንዲያውም ከበሮ ይደለቅልሃል እንጂ። ይህ አይነቱ የተስተካከለና የህሊና ዳኝነት ጉድለት ነው አንተን ልቅና ትውልድን ተሳዳቢ ያደረገህ። ገና ያኔ ገና በቅርቡ ታግሎ የተሰዋውን ትውልድ መሳደብ በጀመርክ ጊዜ ተው ተብለህ ተመክረህ ቢሆን ኖሮ በጣም ተንጠራርተህ የአፄ ዮሐንስን ሰማዕትነት አታክቸለችልም ነበር። በእንቁላሉ በተቀጣህ ጥሩ ነበር። ስለ ሰማዕቶቻችን ጉዳይ ከተነሳ ሺህ ጊዜ ብትክድ ብትክድ ልትክድ ያልቻልከው የአቡነ ጴጥሮስን ብቻ ነው። ግን እርሳቸውንም ቢሆን እጅግ በጣም አርቀህና ከደመና በላይ አሳልፈህ ታስቀምጥና በቅርቡ እንዳናያቸው ታደርጋለህ።
አንድ ነገር ብዬ ልለፍ። እኛ ግን የትናንቱንም ሆነ የዛሬ ሰማዕቶቻችንን በአጠቃላይ ከነ አጼ ዮሐንስና ከዚያም በፊት ጀምረን በነዋለልኝና ማርታ አድርገን እነ ደብተራውና ጓዶቹን አውስተን የቅርቦቹንም እነ ዳሮ ነጋሽና ሽብሬ ደሳለኝ እምቦቅቅላዎቻችንን ደብሬና ባቢሌንና ነቢዩን እረስንቱን እነ ነጂብን እነ ውልጫፎን እነ አብዱርሃማንን እነ አሸናፊን ብርሃኑ ዘለቀን እና ቆፍጣኖቹን አንዳርጌ ብዙነህን ሁሉንም ከልባችን አናርቃቸውም። ልጆቻችንን የልጅ ልጆቻችንን በእነሱ እንሰይማለን። ቲያትራዊ ድርሰቶችን እንጽፍላቸዋለን። ሲኒማ እንሰራላቸዋለን። ለአንተም የመሰሪ ባህሪን ቦታ አናሳጣህም። ከዚህ ጽሑፍ መጀመሪያ ላይ ከሩዋንዳ አብዱል ፈታህ መጽሐፍ ገጽ 68 እስከ 69 የወሰድኩት የምላስ ተዋጊ የተግባር ተንበርካኪ ፋዘር አንቶኔ አይነት ገጸ ባህሪ ገና ድምጻችንን ከፍ አድርገን እንዘምርላቸዋለን። እስከዚያው ግን በዝምታችን እናወድሳቸዋለን። አንተ ግን ጣትን ወደ ሌሎች ከመጠቆም በቀር ለምታደርሳቸው ጥፋቶች ጸጸት ተሰምቶህ ንስሐ የምትገባው ነገር የለህም። አንድ እኔም አንተም የምናውቀው ነገር ላንሳልህ። ደርግ አጣሪ ኮሚሽን አቋቁሞ አንተንና ዶክተር በረከት ሀብተስላሴን የኮሚሽኑ ሊቀመናብርት አድርጎ ሰይሞ የአፄውን ዘመን ባለስልጣናት ኑና ታስራችሁ ተመርመሩ ብሎ ሲጋብዝ 1 ራስ መስፍን ስለሺ፣ 2 ብርጋዴር ጄኔራል ሙሉጌታ ወልደ ዮሐንስ፣ 3 ራስ ፀሐዬ እንቁስላሴ፣ ሁለት ወንድሞቻቸው ታደሰና ወርቁ ወይድ ብለው ወደሚሄዱበት ሄደው ሳይመጡ ይቀራሉ። እናንተ የመርማሪ ኮሚሽን አባላት ለደርጉ በ24 ሰዓት ጊዜ ውስጥ መጥታችሁ እጅ ካልሰጣችሁ ቋሚም ሆነ ተንቀሳቃሽ ንብረታችሁ ይወረሳል ብለህ አውጅ ብላችሁ መከራችሁ። አዋጁ ታወጀ። ራስ መስፍን ስለሺ ከጅማ፣ ብርጋዴር ጀነራል ወልደ ዮሐንስ ከዝዋይ ተመልሰው ለእስራት እንግልትና ግድያ ተዳረጉ። ደርጉ ቤተሰብና ቤተዘመድ ምሬቱን በሐዘን እርሙን በእንባ ተራጭቶ እንዳያወጣ ከለከለ። ዘብ በየደጃፋቸው አቆመ። እኔ የቆሙትን ዘቦች ተጋፍቼ ብርጋዴር ጄኔራል ሙሉጌታ ቤት ደርሼ ያገኘኋቸውን የቤተሰብ አባላት አጽናንቼ ወጣሁ። የመጣው ይምጣ ብዬ። አንተ ግን አሁን ዓይንህን በጨው ታጥበህ አዛኝ ቅቤ አንጓች ሆነህ ራስ አበበ አረጋይንና ራስ መስፍን ስለሺ የገደላችሁ ብለህ መጽሐፍህ አንሶ አሜሪካ ለአሜሪካ የዞርክ የኢትዮጵያ ሕዝብ በስድብ ትሞልጫለህ። ያገኘው አድማጭም በይሉንታ ይሁን በሌላ ሲያጨበጭብልህ ከረመ። አንተ ደግሞ እንደ ማንኛውም ራስ ወዳድና አምባገነን ጭብጨባ ትወዳለህና ደግመህ ደጋግመህ አልከው። ልቀጥል። ማንም ሰው ለሕሊናው ሆነ ሕጋዊ ፍርድ የምስክርነት ቃል ለመስጠት ምስክርነትን ከሚሰጥበት ጉዳይ ጋር በተያያዘ የተፈጸመውን ሁኔታ ከቦታውና ከጊዜው ጋር አያይዞ በወቅቱ የነበሩ ሰዎች ቢቻል በስም፣ በዕድሜ፣ በጾታ እየለየ ማቅረብ ይጠይቃል። አለበለዚያ የምስክርነት ቃሉ ተቀባይነት አያገኝም። ፕሮፌሰርም ቢሆን። አንተ ግን ስሙን እንኳን በቅጡ የማታውቀውን ወይም ለማወቅ እንኳን ቅንጣት ያህል ሳትጨነቅ የመድኃኔዓለም ትምህርት ቤት ዳይሬክተርን ፈቀደ ኢህአፓ ገደለው ትላለህ። ኢህአፓን እስከ ወነጀልና እስካጠቆረ ድረስ ለአንተም ሕሊናም ሕግም የፍርድም ስርዓትም ስፍራ የላቸውም። በዚህ ጉዳይ ላይ አንድ ነገር ብዬ ልለፍ። ኢትዮጵያና ሕዝቧ እንዲህ እንደሆኑ አይቀሩም። የሕግ የበላይነት የሚሰፍንበት፣ ፍትህ የሚሟላበት ቀን ይመጣል። ያኔ ኢህአፓ እንኳን ይቅር ብሎ ቢተውህ እኔ በማትኖርበት ለፍርድ አቀርብሃለሁ። እስከዚያው ግን አንተ መድረክና አድማጭ ከተገኘ ሌላው ቀርቶ ደርግ በተለይም ብኩኑ ኮሎኔል ቆሻሻ ስራውን እንዲሰሩለት እያደረገ ከተጠቀመባቸው በኋላ የገደላቸውን የአራት ኪሎን አረመኔ እብድ ግርማ ከበደን የገደለው፣ እንዲሁም ትንሽ ገንዘብ የነበራቸውን እንደነ የጨው በረንዳ ባለቤት የነበሩትን አባቦራን፣ የአዲስ ከተማ ቡና ቤት ባለቤት አቶ ከተማ ብሩን፣ የነጻነት ጎህ ሆቴል ባለቤትን፣ ኧረ ስንቱን እጠቅሰዋለሁ። ለገንዘባቸው ሲል ብቻ እንደነ ፍቃዱ አስቻለው አይነቱን የአዲስ አበባ ገዳይ የከፍተኛ የአብዮት ጥበቃ አባላትን አስተባብሮ ምስኪኖቹን ሌሊት ከቤታቸው እያወጣ የፈጃቸውን አረመኔ ሻለቃ ብርሃኑን ከነደን የገደለው ኢህአፓ ነው እያልክ ለፍፍ።
ዘንድሮ መድረኩም ተገኝቷልና በምድር አሜሪካ የ9/11ን የሽብር ተግባር የፈጸሙትን ሽብርተኞች በአሲምባና በቋራ ሰልጥኖ ያሰማራቸው ኢህአፓ ነበር ብትልስ ማን አለብህ? ጌታውን የተማመነ በግ ምን የማያደርገው አለ? ለመሆኑ እነ ግርማ ከበደ፣ ሻለቃ ብርሃኑ ከበደና መሰሎቻቸው አገር ምድሩን ሲያስለቅሱት የት ነበርክ? ምን ነው ምላስህ በእነሱ ላይ አይሾርም? ያንተ ነገር ተወስቶም ማብቂያ የለውም። እንኳንም አንተን አልሆንኩ እንጂ እኔ አንተን በሆን ኖሮ ለጥራዝ ሙያዬ በሚል ብቻ የጻፍካቸውን ነገሮች ጽፌና አስጠርሼ ለገበያ አላወጣም ነበር። በጣም አርፍ ነበር። እኔ እስከምረዳው ድረስ ማንም ወላጅ ልጆቹን ወደ ትምህርት ቤት ሲልክ መምህራንን ከራሱ በተሻለ ሁኔታ አይቶና ተንከባክቦ ያሳድግልኛል፣ ያስተምርልኛል ብሎ ነው። አንተ ግን ሀፍረት የለምና እቴጌ መነን የልጃገረዶች ትምህርት ቤት ታስተምር በነበረበት ጊዜ ክፍል ገብተህ ልጃገረዶችን ለመሆኑ ምንቸታብሽ ምን አይነት ድንጋይ ነው ብዬ ጠየቅኳቸው ብለህ መጠየቅህን ትጽፋለህ። ፕሮፌሰር teacher፣ እርሶ ድንጋይ ካሉት እንኳን ምንቸታብሽ BMWስ ቢሆን ምን ሊሆን ነው? ለመሆኑ ስንቷን ልጃገረድ ነው እንዲህ አድርገህ ያጉላላኸው? ስንቷንስ ነው የአእምሮ ጭንቀት ውስጥ አስገባህ? በእንዲህ አይነቱ የማስጨነቅ ጥበብህ ስንቷስ ልጃገረድ ትምህርቷን አቋርጣ ቀረች? ስንቷንስ ልጃገረድ አሳስተ ይሆን? ቤቱ ይቁጠረው። ሰማያዊውን የኢሰፓ ካኪ ገርግዶና ሽጉጥ ታጥቆ ደግሞ ሙያ አድርጎት ያንኑ ካኪ ገለጥ እያደረገ ሽንጡን ሊያሳይ ይታገል ነበር። ክፍል እየገባ ለተማሪ A+ እና A አልሰጥም፣ A+ ለማርክስ፣ A ለኔ ነው። እንዲያው የበረታ አለሁ ያለ ተማሪ A ካገኘ መች አነሰው ይል የነበረውን ይሉኝታ ቢስ፣ ሀፍረተ ቢስ እና ቅንጣትም ታህል የኃላፊነት ስሜት ያልነበረው ሌላ ዶክተር ፕሮፌሰር ተብዬም የምንረሳው አይደለምና ለታሪክ መዝግበን እናኖረዋለን። ኢህአፓንና ያን ትውልድ የምታሸንፍበት እየመሰለ በየሄድክበት የምታነሳቸው ሆኖም ግን ያንተንና የመሰሎችን ዕውቀተ ግልብነት የሚንጸባረቅባቸው ሁለት ጉዳዮች ማርክሲዝም ሌኒኒዝም እና የብሔር ጥያቄ ናቸው። የመጀመሪያውን በሚመለከት ኢህአፓና አባላቱ ያኔ ገና እነ ፀሐዬ ገብረ መድኅን ደብተራው ጓዶቹ በጠላት ወያኔ እጅ ከመውደቃቸው ቀደም ብሎ እንዲህ ያለው ክርክር ውስጥ ተስበን እንኳን አልገባንም ብለው ግልጽ አድርገውና እስኪ እኔ አንዳንድ ጥያቄዎች ልጠይቅህ። ለመሆኑ የትኛው የንድፈ ሐሳብ አካል ነው እንዲህ አልረዳህ ብሎ የተቸገርከው? የህብረተሰብ እድገት ትረካውን ታዲያ እንዴት ሆኖ ነው ሊቁ የታሪክ ተመራማሪው የምትባለው? ፍልስፍናውን ይሄ ዶክተር ፕሮፌሰርነት ታዲያ እንዴት ተገኘ? አዳናቂዎች የሰጡ የክብር ነገር ከሆነም ይነገረን። ምጣኔ ሀብታዊ ትንታኔውን በዓለም GFC ተብሎ በሚታወቀው ዓለም አቀፍ ምጣኔ ሀብታዊ ቀውስ ውስጥ ተዘፍቆ በነበረበት 2000 እና 2001 ዓመተ ምህረት ላይ በአዲስ ነገር ጋዜጣ አውሮፓ ቀውሱ በዝቶበት መውጫ መንገድ ለማግኘት የማርክስ ዳስ ካፒታል እያነበበ ነው፣ መጽሐፉ የአውሮፓን ገበያዎች አጣቧል ብለህ መጽሐፍህን ታስታውሳለህ? የማርክስ የምጣኔ ሀብት ትንተናዎች ከቀውስ ለመውጫ እየጠቀሙ ነው ማለትህ መስሎኝ ነው እኔ ተረዳሁት። ተሳስቻለሁ እንዴ? ስታላምጥ ወይ ያ የአድርባይነት የሚለው ተውሳክ ነው? ለነገሩማ በቅርቡ የአሜሪካ ፕሬዝዳንት ባራክ ኦባማ አዲስ አበባን የጎበኘበት ጊዜ በአፍሪካ አዳራሽ ተገኝቶ ለአፍሪካ አምባገነኖች እናንተ ሀብታሞች ናችሁ፣ ዘርፋችሁ የያዛችሁት ሀብት ይበቃችኋል፣ ወዘተ ወዘተ ብሎ እንቶ ፈንቶ ንግግሩን አድርጎና የባለስልጣናትን ዘረፋ ህጋዊ ሽፋን አልብሶት እንደተመለሰ ፕሬዝዳንት ኦባማ የአፍሪካ መሪዎችን በዘዴ ደቁሷቸው ሄዱ ብለህ አልጻፍክም? ስታለምጥ ነው ወይስ የአድርባይነት የሚሉት ተውሳክ ነው? እንዲያው የግራ ፖለቲካ ጉዳይ ከተነሳ የኢትዮጵያ ሕዝብ ይደነግጣል መስሎ ነው ወይ? ስዊዘርላንድ ጎራ በልና ተመልከት። Alternative Left Party ቢሮን ታገኛለህ። ኖርዌይም ከዘለቅክ 21 የፓርላማ መቀመጫዎች ያሉት የግራ ፓርቲ ታገኛለህ። ዜጎቻቸው መብታቸው አልተገደበም። ምንም አታፍርም። የብሔር ጥያቄ ሲነሳ እኔ የሰዎች ጭንቅላትን አዞራለሁ ትላለህ። ችግሩንና የመፍትሄ ሐሳብን በጽሞና ያስቀመጥኩበት አንድም ቦታ ግን የለም። እኔ የዋለልኝን መሰረተ ሐሳብና ያ ትውልድ ግንዛቤን ተመርኩዤ ትንሽ ልበል፣ መጠነኛ ጂኦሜትራዊ እሳቤ ልጨምርበት ነው።
የብሔር ጥያቄና መፍትሄው አምባገነኖችና ጥራዝ ነጠቆች አንድ ቀጭን መስመር በቀይ ቀለም አስምረው ይህችን ቀይ መስመር የተላለፈ ምንና ምን እያሉ የሚሉበትን one dimensional ጉዳይ አይደለም፣ two dimensional እንጂ። ዝርግ ወረቀት ያዝና የቀኝና የግራ ጠርዞቹን ተመልከት። አንዳንድ ወገኖች ቀኝ ጠርዙ ብቻ ይታያቸውና ጥያቄን ያነሳውን ሁሉ ጠባብ ነህ፣ ተገንጣይ ነህ እያሉ ቡራ ከረዩ ይላሉ። ሌሎች ደግሞ ግራ ጠርዙ ብቻ ይታያቸውና የብሔር ጥያቄ መፍትሄው ሁሌም መገንጠል ብቻ ነው ብለው ይህንን መፍትሄያቸውን ያልተቀበለ ሁሉ ጨቋኝ ነህ፣ ትምክተኛ ነህ እያሉ ከምድረገጽ ካላጠፋንህ ይሉታል። ከነዚህ የሁለት ወገን ጽንፈኞች የሚሰማው ጫጫታ ደግሞ አይጣል ነው። ያንተ አይነቱ አድርባይ ደግሞ አንዴ ወደ አንዱ ጠርዝ ሌላ ደግሞ ወደ ሌላው ጠርዝ እየተፈናጠረ ያዙኝ ልቀቁኝ ይላል እንጂ የዋለልኝና የያ ትውልድ ነባራዊ ሁኔታዎች ላይ የተመሰረተ የመፍትሄ ሐሳብ በጽሞና እስከ ዛሬ ሊያዳምጥ አልቻለም፣ አልተዘጋጀምም። ኢህአፓ ግን ደጋግሞ እባካችሁ ዝርጉን ወረቀት እያየሁ የማቀርበውን የመፍትሄ ሐሳብ ረጋ ብላችሁ ተመልከቱ ከማለት የተቆጠበበት ጊዜ የለም። ልብ ካለህ ልብ ብለህ እይ። ማለቂያ የለውምና ያንተን በዚሁ ላብቃና ወደ አሽቃባጮችህ ልሂድና አንድ ሁለቱን ብቻ ላንሳ። አንዱ ክፍሉ ሁሴን የተባለና ከቀድሞ ጽሑፎችህ አንዱ ላይ ትችት ያቀረበና የሰላ ትችት አቀረበ ብለህ ልታወድሰው የሞከርከው ሰው ነው። ሌሎቹንማ ምንም ጽሑፎቻቸውን ለገበያ አቅርበህ የተጠቀምክባቸው ቢሆንም እንኳን በአንተ ዕድሜ ካለ ሰው የማይጠበቅ የስድብ ናዳ አውረድክባቸው። ታምራት ነገራንማ ወፈፌነቱን ሊያጋባብኝ ሞከረ አልከው። አዳፍኔ ገጽ 204 ላይ በከፍተኛ ቃል አጋኖ ያደነቀው ክፍሉ ሁሴን ያኔ ነፍስ አውቄ ነበረና ኢህአፓ መኢሶንን ቀኝ መንገደኛ እያለ ግንባር ግንባሩን ሲለው አስታውሳለሁ ይላል። በቃ አለቀ ደቀቀ። ብቻ ኢህአፓን የሚኮንን ነገር ይሁን እንጂ የአንተ አንጀት ቅቤ ይጠጣል። ለመሆኑ መኢሶን ቀኝ መንገደኛ እየተባለ የታደነው መቼና በማን ነው? ይህ ሰው እንኳን ያኔ አሁንስ ነፍስ አውቋል? አጃኢብ ነው። አይኔን አታስቁት አለ። የዛሬ ስንት ዓመት ዋሽንግተን ፖስት ጋዜጣ እጄ ገብቶ ሳገላብጥ የደረጀ ደሬሳ ወንድምን ዮናስ ደሬሳን ፎቶ ተመልክቼ ምን ሊል ነው ብዬ አነበብኩት። በጋዜጠኛው ሚስት ለምን አታገባም ተብሎ ቢጠየቅ "Ethiopia is my wife" ያለው ትዝ አለኝ። እነ ደረጀ ኢትዮጵያና ሕዝቦቿ ለገበያ ቢወጡ ለድለላ ስራ መስሪያ ቤት የሚከፍቱ ናቸውና እንዲያ እያሉ ቢቀልዱ ማን አለባቸው? ከምርጫ 97 በኋላ የአዲስ አበባ የማምታቻ ከንቲባ ሆኖ በመለስ ዜናዊ ተሹሞ የነበረው ብርሃኑ ደሬሳም ይህንኑ ነው ያደረገው። ደላላነት እና አጫፋሪዎች ረጋ በሉ። እኛ ያለችን አንድና ውድ ኢትዮጵያችን እናታችን ናትና ሚስቴ ፍቅረኛው እያላችሁ አታላግጡ። አለበለዚያ ተስተማረና ተፕሮፌሰረ፣ ተፕሮፌሰረና ተጣፈ ይሆናል ነገሩ።
አድማጮቻችን፣ እኛም ለዛሬ ያለንን የደብዳቤዎች አምድ ዝግጅታችንን በዚሁ እናጠቃልላለን። ሳምንት አርብ እስከምንገናኝ ደህና ቆዩን።